ጉድ ሳይሰማ መስከረም አይጠባ አሉ አበው። ሴቶች ቁመው መሽናት ጀመሩ። ጉድ ነው። እንዴት ይሸናሉ? እንዴትስ ቁመው ሊሸኑ ይችላሉ? የሚሉ እስከ መጨረሻው ከኔ ጋር ሆናችሁ ተከታተሉ። ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንደምን አላችሁ? ዛሬ አዲስና ለሚመለከታችሁ ደግሞ አስደሳች የሆነ መረጃ ይዤላችሁ ነው የመጣሁት። ይሄ መረጃ እንግዲህ በጣም አፍሪካ ሀገሮችን እያነጋገረ ያለ ትልቅ መረጃ ነው። በኬንያ ከተማ ወይም ደግሞ ኬንያ ላይ የምትኖር አንድ ኬንያዊት የሰራችው አዲስ ፈጠራ አለ። አዲስ የሚባለው ግን ለኬንያ ነው። ምክንያቱም ይሄኛው ነገር ከዚህ በፊት አሜሪካ ላይ ወይም ደግሞ Eastern ያሉ ሀገሮች ላይ በብዛት ሲጠቀሙት የነበረ ነገር ነው። አማዞን ገበያም ላይ ከ3 ዶላር እስከ 10 እና 15 ዶላር ድረስ ሲሸጥ የነበረ እቃ ነው ማለት ነው። ያው መጀመሪያ እንግዲህ ከመግቢያ እንዳያችሁ ከሆነ በጣም ልትደነቁ ወይም ልትገራረሙ ትችላላችሁ። ምክንያቱም ሴት ልጅ እንዴት ነው ቁማ የምትሸናው ወይም ደግሞ ሴት ልጅ እንዴት ቁማ ልትሸና ትችላለች ልትሉ ትችላላችሁ። ሴት ልጅ ግን ቁማ መሽናት ጀምራለች ማለት ነው። ያው ቅድም እንዳልኳችሁ በሌላ ሀገሮች ሴት ልጅ ቁማ መሽናት ከጀመረች ቆይታለች። ግን አፍሪካ ሀገራት ላይ ኬንያ የቆሞ መሽናቱን ዘመቻ አስጀምረዋለች ማለት ነው። ስለዚህ እንግዲህ የምናወራው አሁን ስለ ኬንያዊቱ ፈጣሪ ወይም ደግሞ ስለ ኬንያዋ ይሆናል ማለት ነው። ኬንያዋ ፈጣሪ ኒጀራ ሙታካ እንግዲህ የፈጠረችው ቆሞ መሽናት የሚያስችል እቃ ነው ማለት ነው። ይሄ እቃ ከዚህ በፊት እንደምታውቁት ኢትዮጵያ ውስጥ ዘይት ግዙ ተብላችሁ ስትላኩ ወይም ደግሞ የተለያየ ቦታ ላይ ስትሄዱ ጋዝ ምናምን ልትገዙ ስትሉ የምታገኙት እቃ አለ፣ እንደ ማጥለያ ነገር የሚመስል እቃ። እሱን እቃ እንግዲህ እሷ modify አድርጋው ወደ መሽኛነት ቀይረዋለች ማለት ነው። ያው ብዙ ሀገራት ይሄን ነገር ቀድሞ እንደጀመሩትና ቀድሞ ሲያደርጉት እንደነበር ነግሬያችኋለሁ። ለምሳሌ አሜሪካ ላይ ከተጀመረ አንድ 6 7 ዓመት ይሆነዋል፣ ገበያም ላይ ከወጣ እንደዛው ማለት ነው። ለእነሱ እንግዲህ ይሄ ነገር በጣም አስፈላጊና አሪፍ ነው ብለው አስበው ከሰሩትና ማድረግ ከጀመሩ ይሄን ያህል ዓመት ሆኗቸዋል። እነሱ ሲያደርጉ የነበሩት ይሄ ነገር በጣም ቀላል፣ ላጠቃቀም ቀላል፣ እንግዲህ በፎቶ ላይ እንደምታዩት በጣም ላጠቃቀም ቀላል፣ ከዛ ላይ ሴቷ ልጅ ከተጠቀመች በኋላ አጣጥፋ ወደ ቦርሳዋ መክተት የምትችለው አይነት እቃ ነው ማለት ነው። ብዙ ጊዜ አይታችሁ ከሆነ እንደዚህ አይነት እቃዎች ሽታ ይኖራቸዋል ወይም ደግሞ ቆሻሻ የመያዝ አቅማቸው፣ ምክንያቱም ሽንት ማለት በጣም ከባድ የሆነ ነገር ነው። ያንን ነገር አጥበህ ከተህ ሽታው ላይወጣልሽ ይችላል ወይም ደግሞ ሽታው ሊቆይ ይችላል። ይሄ ነገር ግን ሽታ ሁላ እንዳይኖረው አድርገው ነበር የሰሩት የውጮቹ። የኬንያዊትም እንግዲህ ይሄን ነገር ሰርተዋለች ማለት ነው። እሷ እንግዲህ የሰራችበት ትልቁ ምክንያት ብላ ያቀረበችው ኬንያ ላይ የሚገኙ ብዙ ሽንት ቤቶች ቆሻሻ ናቸው፣ ወይም ደግሞ ሴቶች እህቶቻችን ቁጭ ብለው በሚጠቀሙበት ሰዓት የመሽኛ part ኣቸው ኢንፌክሽን ወይም ደግሞ የመሽኛ ቧንቧ ኢንፌክሽን እያጋጠማቸው ስለነበረ ያንን ኢንፌክሽን ለመቅረፍ ብላ ነው የሰራችው። እንግዲህ እንደተናገረችው ከሆነ ኒጀር እሷም ከዚህ በፊት በኢንፌክሽኑ ተጠቂ እንደነበረችና የመሽናት ችግር እንደነበረባት እየተናገረች ነበር። እና ይህን ነገር በራሷ የደረሰውን ነገር በሌሎች እህቶቿ እንዳይደርስ ለማድረግ ነው ይህን ነገር የሰራችው ማለት ነው። እንግዲህ እሷ ይህን ነገር ከመስራቷ በፊት ሴቶች እህቶች በኬንያ የሚገኙ ሽንት ቤቶች ቆሻሻ ከመሆናቸው የተነሳ በጣም ሲጎዱ እንደነበር ተናግራለች። እሷ እንግዲህ ወደ 450 የሚሆኑ እቃዎችን ሽጣለች ማለት ነው ከሰራች ጀምሮ። እንግዲህ እቃዎቹ ደግሞ የሚሸጡት በ60 ብር በእኛ ወይም ደግሞ በአሜሪካ $2 ማለት ነው። በጣም ርካሽ ነው። ግን ከእሷ እንደጠበቀችው ሴቶች እህቶቿ እየተጠቀሙበት ቢሆንም የኬንያ ማህበረሰብ ግን ይሄ ነገር ነውር ነው ሲል አውግዟታል ማለት ነው። እንግዲህ እሷን ደግሞ ብዙ የተለያዩ ሚዲያዎች interview እያደረጉላት ነው። ይሄን ሀሳብ እንዴት እንዳሰበችው እየጠየቋት ነው። እንግዲህ እሷን መልካሙን ነገር ያጋጥምሽ እያልን ደግሞ ለኬንያ ደግሞ ነዋሪዎች ደግሞ ያገኛችሁትን እድል እንድትጠቀሙበት እንጠይቃለን ማለት ነው። ወደ ሀገራችን እንመለስ። ሀገራችን ላይ ይሄ ነገር ቢገባ ጥሩ ነው ወይስ አይደለም ብላችሁ የምታስቡ ሰዎች ካላችሁ ጥሩ ወይም አይደለም እያላችሁ comment ላይ ብታስቀምጡልኝ comment ኣችሁ ይደርሰኛል። ከዛ ውጭ ደግሞ አማዞን ላይ ከፈለጋችሁ ይሸጣል። አማዞን ላይ ገብታችሁ search ማድረግ፣ እንደነገርኳችሁ አማዞን ላይ ገብታችሁ Go Girl ብላችሁ search ብታደረጉ ከ3 ዶላር ጀምሮ እስከ 10 ዶላር ድረስ፣ እስከ 15 ሊሆን ይችላል ያመጣላችኋል። የምትፈልጉትን ምርት መርጣችሁ መጠቀም ትችላላችሁ። ምክንያቱም አስፈላጊ ነው ብላችሁ የምታስቡ ካላችሁ ማለት ነው። Class ውስጥ ናችሁ ወይ ትምህርት ቤቱ ናችሁ ወይ ደግሞ የሆነ ቁጭ ብሎ ለመሽናት የማይመች አይነት ቦታ ላይ ከሆናችሁ ሊያስፈልጋችሁ ይችላል። ምክንያቱም ታውቃላችሁ ወንዶች ልጆች በፈለጉበት ቦታ ሄደው መሽናት ይችላሉ። ሴቶች ግን የትኛውን ቦታ ላይ እንደፈለጉ ነው መሽናት ስለማይችሉ የመሽናት ችግር ወይም ደግሞ ጥሩ ቦታም ላይ ደግሞ ካልሆነ ደግሞ ያው ቅድም እንደነገርኳችሁ የመሽኛ part ኣቸው ኢንፌክሽን ያጋጥመዋል ማለት ነው። ስለዚህ ይህን ችግር ከእናንተ ለማራቅ ወይም ይህን ችግር ለመቅረፍ ከፈለጋችሁ እናንተም ጎገርልን መጠቀም ትችላላችሁ። አማዞን ላይ ያለላችሁ። ሁሌም እንደምንለው በሀገር ውስጥም በውጭ የምትገኙ ሰላም ፍቅሩን ያብዛላችሁ፣ ጤናውን ይስጣችሁ። Comment ኣችሁን ሀሳባችሁን አስቀምጡልኝ። ሀገራችን ላይ ቢገባ አሪፍ ነው ወይም አይደለም የሚለውን አስቀምጡልኝና ሌላ ቪዲዮ እንሰራበታለን ማለት ነው። Subscribe ማድረጋችሁ እንዳትረሱ። Subscribe ስታደርጉ ደግሞ የደወል ምልክቷን ንካት፣ like ማድረጋችሁንም እንዳትረሱ። ሰላማችሁን ያብዛል። ከዚህ በኋላ ፎቶዎቹን እንድታዩዋቸው እየጋበዝኩኝ እኔ ከወዲሁ እሰናበታለሁ ማለት ነው። የጎገርልም ሴቷም የሰራችሁ ፎቶዎች አሉላችሁ፣ እያያችሁ የሚያስፈልጋችሁ ከሆነ ቅድም እንዳልኳችሁ አማዞን ላይ መግዛት ትችላላችሁ። Bye bye።